ኢየሱስ ክርስቶስ ጌታ ነው። የጌቶችም ሁሉ ጌታ ነው። የነገስታትም ሁሉ ንጉሥ ነው። እንድንበት ዘንድ ከሰማይ በታች እግዚአብሔር አምላክ የሰጠን ኢየሱስ ክርስቶስን ነው። ይህ ዘመን ከምን ጊዜም በላይ የጌታችን የኢየሱስ ክርስቶስ መመለስ ወደ እኛ የቀረበበት ዘመን ነው። ዘመን ሲለወጥ የማይለወጠው እግዚአብሔር አምላክ ብቻ ነው። እኛ ደግሞ ከእርሱ ጋር ከተጣበቅን በነገሮች ሁሉ ሳንለዋወጥ ጸንተን ልንኖር እንችላለን። ክብር ሁሉ ለእግዚአብሔር ይሁን። ከእግዚአብሔር ቃል ክፍል አንድ ስፍራ አነባለሁ። የማነበው የእግዚአብሔር ቃል ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ። እንዲህም ሆነ በዓመት መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱም ጋር ባሪያዎቹን እስራኤልም ሁሉ ሰደደ። የአሞንም ልጅ አገር አጠፋ፣ ራባትንም ከበበ። ዳዊት ግን በኢየሩሳሌም ቀርቶ ነበረ። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሥም ቤት በሰገነት ላይ ተመላለሰ። በሰገነቱ ላይ ሳለ አንድ ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይህቺ የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤ አይደለችምን አለው። ዳዊትም መልእክተኞችን ልኮ አስመጣት፣ ወደ እርሷም ገባች። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ፣ ወደ ቤቷም ተመለሰች ይላል። በዘመን መለወጫ ጊዜ ሰዎች የተለያየ ነገሮች ያደርጋሉ። ዳዊት እዚህ ጋር የምናየው ሰዎች ወደ ጦርነት ሲሄዱ፣ እርሱ ግን በ palace ወይም በቤተ መንግስት እንደቀረ ነው። ቤተ መንግስት ቀርቶ ግን ያደረገው ነገር ተገቢ አይደለም። ስለዚህ በዘመን መለወጫ በዘመን ዓመት የምናደርገው ነገር እግዚአብሔርን የሚያስከብር ሊሆን ይገባል። እግዚአብሔር አምላካችን የሚከብር ነው ወይ? ምክንያቱም ዘመናትን የሚጠቀልለው እሱ ስለሆነ እኛ እንደፈለግነው በዘመናችን ኑሮ እንድንኖር ሳይሆን ዳዊት በዘመን ሁሉ እግዚአብሔርን ካገለገለ በኋላ አንቀላፋ ስለሚል በዘመናችን ሁሉ እግዚአብሔር እንድናከብር ነው። አንድ ቀን ዛሬ ልክ በዓል እንደሚከበር አክብረን እንድንጨርስ ሳይሆን ወይም ደግሞ እንደ ዳዊት በዘመን መለወጫ ጊዜ የማይገባ ድርጊት እንድናደርግ ሳይሆን ነገር ግን በዘመን መለወጫ ጊዜ እግዚአብሔር የሚያስደስት ነገር ማድረግ ይገባል። ዘመን መለወጫ ተብሎ ሰው ለራሱ ብቻ ቢሮጥ ቢዘል ምንም በመንፈሳዊ ዓለም የሚያገኘው ነገር የለም። ዳዊት ተጎዳ እንጂ አልተጠቀመም። ስለዚህ ይህ ዓመት ይህ ዘመን ዛሬ አዲስ ዘመን ተብሎ ይከበራል። ነገር ግን በዘመን መለወጫ ጊዜ ምንድን ነው የምንሰራው? እንደ ዳዊት የፈለግነውን ነገር እያደረግን ነው ወይ? የፈለግነውን ነገር ነው ወይ የምናደርገው? ቶሎ ሰው የራሱን ሁሉ ሞክር ስለሚል አንዳንድ ነገር ይሞክራል። ነገር ግን ብዙ የማይረባ ነገር፣ ብዙ የማይጠቅም ነገር አለ በምድር ላይ። ስለዚህ በዘመን መለወጫ ጊዜ እንደ ዳዊት እቤት ቀርቶ palace ቀርቶ ያደረገው ተገቢ ስላልነበረ እኛም ከዚህ ተምረን የዘመን መለወጫ ማክበሩ መጥፎ አይደለም፣ የሰው ባህላዊ ባህል ስለሆነ። ነገር ግን በዘመን መለወጫ ጊዜ ደግሞ እግዚአብሔርን ልናከብር ይገባል። ምክንያቱም መጽሐፍ ቅዱስ ቀንን የሚያከብር ለእግዚአብሔር ብሎ ያክብር ይላል። ቀንን የሚያከብር ለእግዚአብሔር ብሎ ያክብር። ስለዚህ በዘመን መለወጫ ዳዊት ወደ ጓዳ ቀርቶ ያደረገው ተገቢ ነገር አልነበረም። እኛም አዲስ ዘመን እያልን ተገቢ ነገር ማድረግ አለብን። አዲስ ዘመን ለእኛ ለሁላችን እንዲሆን መልካም ነው። እግዚአብሔርም ደስ እንዲልም የእርሱ ፍቃድ ነው። ነገር ግን እንደ ዳዊት በዘመን መለወጫ የፈለግነውን ነገር ሳይሆን እግዚአብሔርን የሚያስከብር፣ ልክ ዳዊት በዘመኑ ሁሉ እግዚአብሔርን ካገለገለ በኋላ አንቀላፋ እንደሚል በዘመናችን ሁሉ እግዚአብሔርን እንድንከተል፣ በኢየሱስ ክርስቶስ እንድናምን፣ ደህንነት ምን እንደሆነ ገብቶን በትክክል ከአዳኙ ጌታ ጋር ከኢየሱስ ክርስቶስ ጋር ህብረት እንድናደርግ የእግዚአብሔር አምላክ ፈቃድ ነው እንጂ እግዚአብሔር አምላክ የአንድ ቀን ጉዳይ ብቻ አይደለም። ይህ ቀን ያልፋል፣ ይህ በዓል ያልፋል፣ ሌላ ቀን ይመጣል። መጽሐፍ ቅዱስ ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር ወይም ደግሞ አትጠይቅ ይላል። ምክንያቱም የዚህ ነገር በጥበብ አትጠይቅምና ይላል። የዚህ ነገር በጥበብ አትጠይቅም። ስለዚህ ስላለፈ ማውራት ሳይሆን ወደፊት የሚመጣውን አይቶ ዘመናት መርምሮ ከዘመናት ሁሉ ጌታ ጋር ህብረት አድርጎ በትክክል ደግሞ ድነን በኢየሱስ ክርስቶስ አምነን ለዘላለም እንድንኖር የእግዚአብሔር አምላክ ፍቃድ ነው። ኢየሱስ ክርስቶስ ጌታ ነው። የጌቶቹ ሁሉ ጌታ ነው። የነገስታትም ደግሞ ንጉሥ ነው። አሜን አሜን።
Travis got it?